አመሰግናለሁ ፓስተር፣ thank you። ስለዚህ በዚህ በዓላማው ስር አምስት ሀሳቦችን ነው ያብራራልን። እኔም በጣም ደስ ብሎኝ ምራቄን እየዋጥኩ ነበር እየሰማኋቸው የነበሩት አንዳንዶቹን እንደ አዲስ።
እሱ ላይ ላቁምህና ጥሩ አመጣ። By the way አሁን ሀብትሽ ምራቄን እየዋጥኩ ነበረ አይደለም ያለ። በባህላችን እከሌ ምራቁን የዋጠ፣ አንዱ እንደውም ጋብቻ እኮ ምራቁን የዋጠ ነው፣ ምራቋን የዋጠች ነች ይባላል አይደለ? ጥሩ ሀሳብ እንኳን። እና ምንድን ነው ምራቁን የዋጠ ማለት? ስናወራ saliva ያመነጫል ሰውነት አፋችን አይደለም? ውጠኸው ምን ታደርጋል? ታወራለህ። አለዚያ አፋችን ከደረቀ ትክክል አይደለም። በየጊዜው ቶሎ saliva መመንጨት አለበት። ግን ያን saliva ከተጠራቀመና ካልዋጥከው ትተፈዋለህ፣ ሰው ላይ ትረጨዋለህ አይደለም? ስለዚህ ሰው ማያበላሽ። ስለዚህ ትዳርም ሌላውን አያበላሽም። ምራቁን የዋጠ፣ የሰከነ፣ እግዚአብሔር ያስተማረው፣ በእግዚአብሔር ላይ የጸና፣ በእግዚአብሔር ላይ ያለው ነገር ነው። Go ahead፣ ወደ እቺ ምራቁን የዋጠ የምትለውን ነገር ስላገኘኋት።
ደስ የሚል አባባል ነው። ስለዚህ ጋብቻ ትርጉሙን አውቀናል። በጋብቻ ውስጥ ያሉት ዓላማው ምን እንደሆነ ተረድተናል። የሚቀጥለው ሀሳብ ሰው እንዴት ነው ጋብቻን የሚመሰርተው? ጋብቻን ወይም ትዳርን የሚመሰርተው እንዴት ነው? የትዳር ጓደኛውን ለማግኘት ምን ማድረግ፣ እንዴት ነው የሚያውቀው? አንድ ሰው በቃ እግዚአብሔር ያሰበለትን ያችን ሰው ወይም እህት ከሆነች ደግሞ እግዚአብሔር ያየላትን ያንን ወንድም እንዴት ማወቅ ትችላለች የሚለውን ያንን ደግሞ ብታብራራልን ፓስተር።
ብዙዎቹ የሚጠይቁት ጥያቄ ነው ያነሳኸው። Core questions but basics። እንደገና ብዙዎች የሚቸገሩበት ማን ነው የትዳር ጓደኛ፣ እንዴት ላቀው እችላለሁ? የትዳር ጓደኛን ለማወቅ የሴቶችም የልጃገረዶችም የጎበዛዛትም ወንዶች የመጀመሪያው ጥያቄ ነው። ሰው ለአቅመ አዳም ሲደርስ ፍላጎቱ ወደ ትዳር ለመመስረት ወይም ወደ ተቃራኒ ጾታ ይሄዳል። ያ እዚህ ጋር ገደብ አለው። ገደብ መጀመሪያ እሱን ላብራራውና ወደዛ ልሄድ። የተቃራኒ ጾታ ፍላጎት ይመጣል ሲያድግ፣ ዝንባሌ ማን ያስቀመጠው? እግዚአብሔር። ጤናማ ነው። ያ ጤናማ ተፈጥሮ ንጹህ ነው፣ ቅዱስ ነው። አንድ ሰው ወንድ፣ አንድ ጎበዝ፣ አንድ ወጣት ልጅ ወደ ሴት ልጅ መመኘት፣ ሴቷን መፈለግ ማለት ወደ ተቃራኒ ጾታ ዝንባሌ ማደር ተፈጥሮ ነው። ግን ያንን ፍላጎት ያንን ምኞታችን ቅዱስ ማድረጉ ላይ ነው፣ ትክክለኛ ማድረጉ ላይ፣ ንጹህ ማድረጉ ላይ፣ ያልተበላሸ፣ ያልተበረዘ፣ ያልተበከለ፣ በስሜት ብቻ ያልተነዳ። ለዚህ ምን ይላል መጽሐፍ ቅዱስ? ጳውሎስ ምን ይላቸዋል? ሳያገቡ ሰው መኖር ይችላል ከተሰጣቸው። አንዳንድ ጊዜ ደግሞ ለአገልግሎት ብቻ ስትጠራ ደግሞ በዛ መንገድ የሚሄዱ ደግሞ የተጠሩ አሉ ይላል። ለሌሎቹ ግን ያ ነገር ፍላጎቱ ተፈጥሮ እግዚአብሔር በተፈጥሮ ውስጥ ያስቀመጠው offspring እንዲቀጥል zeal ኡ የተፈጥሮ ፍላጎት ወደ ሴት ልጅ የተቃራኒ ጾታ የግብረ ስጋ ግንኙነት ፍላጎት በወንዱ ውስጥ አለ። ግብረ ስጋ ፍላጎት ተፈጥሯዊ ነው። ግብረ ስጋ ፍላጎት በሴቷ ውስጥ ተፈጥሯዊ ነው። ይሄ ግብረ ስጋ ፍላጎት እንዳይቆሽሽ ዓላማ እንዳያጣ ነው ጋብቻን እግዚአብሔር የመሰረተው። ስለዚህ ነው በጉብዝና ወራት ፈጣሪ የምታስበው። ምክንያቱም ጉብዝና ወራት ላይ ነው የሚመጡት አይደለም። ሁለተኛ ደግሞ ከዚህ በጉብዝና ወራት ካለ ክፉ ምኞት ሽሽ ይለዋል አይደለም፣ ተጠንቀቅ ይለዋል።
ምክንያቱም ያ ambitious ለ sexual intercourse ambitious ነን፣ flared up ሆኗል። በቃ እየተቀጣጠለ ነው ሰውየው። ያ ወንድ ያችም ሴት ውስጣቸው ይነሳሳል። ትምህርት ቤት ውስጥ እያሉ፣ ትምህርት ቤትን ቢጨርሱ ይሄ ተፈጥሮ ግዴታ ነው። የተፈጥሮ ግዴታ ያደረገው እግዚአብሔር ነው። ቅዱስ ነው፣ ንጹህ ነው። ማፈር የለበትም፣ ማፍራት የለበትም ፍላጎቱ ስለመጣ። ያን ፍላጎት ግን እንዴት ነው የምናስተናግደው ነው። ጋብቻ ማለት እሱ ነው። እንግዲህ ሌላው ምን ይላል ጳውሎስ? ምን ይላል? ይሄንን ምኞት ወደ ዝሙት እንዳይወስዳችሁ ይላል። ይሄ ambition፣ የ sexual ፍላጎት፣ የ sexual tendency፣ ተፈጥሯዊ ዝንባሌ ወደ ዝሙት እንዳይወስዳችሁና በዝሙት ምክንያት ሰይጣን እንዳይፈትናችሁ አንድ በወንድ አንዲት ሚስት ትኖረው፣ አንድ ሚስት አንድ ባል ይኖራት። That means ጋብቻ ያንን እርካታ፣ ያንን ጥማት፣ ያንን ተፈጥሯዊ ግዴታዎች ወደ ውዴታ የምታመጣው፣ ንጹህ የሚሆነው፣ ዓላማ የሚኖረው፣ ጣዕም የሚኖረው፣ ቅዱስ የሚሆነው። ቅዱስ ነው፣ በጣም ቅዱስ ነው። ጋብቻ ቅዱስ ነው። ያ sexual intercourse ኡም ቅዱስ ነው በጣም። አሁን በባህላችን እኛ የፈራን መጽሐፍ ቅዱስ ያላለውን የጫኑብን ሰው በቃ ምስጢራዊ ያደረገው እንጂ መጽሐፍ ቅዱስ ዘክዝኮ ነው የጻፈው። መሀል መሀልዬ እኮ የጋብቻ ማስተማሪያ። ሁለተኛ ያንን እግዚአብሔር አልደበቀውም፣ ራቁታቸውን ይላል። አይተፋፈርም። ሴቷን ያስዋበት ሴት ያረጋት ለወንዱ attractive እንድትሆን፣ ሴቷን ደግሞ ወንድ የፈጠረላት attractive እንዲሆን ነው። ለሴቷ ወንድ ነው የምትፈልገው። ምንድን ነው የምትፈልጊው ስትባል ወንዳ ወንድ የሆነ ትልሃለች። ምንድን ነው ወንዳ ወንድ ሴቷ? በቃ ወንድ ነው የተፈጠረ ማለት ነው። ወንድ ተፈጥረ ሴታ ሴት ከሆንክ purpose ኡን ልቋል አይደለ? እሷ ደግሞ ወንዳ ወንድ ልሁንብህ ብትል የተፈጠረልህ ሴት ነው የምትፈልገው። ሴት ነህ ለአንተ ውበት እንጂ ወንዳ ወንድ አትፈልግም። ምክንያቱም ወንድ ሆነን ነው የተፈጠርነው። ያ እኛ ጋር አለ፣ የሌለው እኛ ጋር ሴቷ ነች። ሴቶቹ ጋር የሌለው ወንዱ ነው። ስለዚህ ወንዳ ወንድ የሆነ ይሉሃል። ግን ይሄ ወንዳ ወንድ የሆነ ጉልበተኛ ምናምን አይደለም። Just ቋንቋውን ነው እየገለጽኩልህ ያለው። ምን ይላል ጳውሎስ? በዚህ ምክንያት ኃጢአት እንዳይሰራ፣ ዝሙት እንዳይሰራና ሰይጣን የሚለው ደግሞ ቃል አለ። ሰይጣን ደግሞ another entity፣ የወደቀው ሉሲፈር እና መናፍስት entity ዎች አሉ እዚህ ዓለም ላይ። እነሱ ደግሞ target ኣቸው ይሄንን ጋብቻ፣ ይሄንን እግዚአብሔር ዓላማ ማቆሸሽ ነው። ዘመናዊ በሚመስል፣ ስዕላዊ በሚመስል፣ ቪዲዮ በሚመስል፣ ፍልስፍና በሚመስል፣ እድገት በሚመስል፣ ባህላዊ በሚመስል፣ even ሃይማኖት ውስጥ አሁን በእስልምና አምስት፣ ስድስት፣ ሰባት ሀብት እስካለህ ድረስ ብዙ ሚስቶች ማግባት ይችላል። ይሄ ፈጽሞ በእኛ በመጽሐፍ ቅዱስ አጋንንታዊ ነው ብዬ ነው፣ ከእግዚአብሔር የወጣ አይደል። ያ እንዳይኖር ነው እግዚአብሔር አንድ ሴት ለአንድ ወንድ ስንፈጠር፣ አዳም ለሔዋን፣ አደም ለሐዋ፣ ሐዊ ነው የሚሏት እነሱ በቁራናቸው አይደለም። ወደዛ ውስጥ አልገባም። What I'm saying ግን በብብት ውስጥ ይላል ፍምን ተሸክመ እንደመዞር ነው። እንደዛ ነው የሚለው። ብብት ውስጥ ፍም ብታስቀምጥ አትችለውም፣ ትቃጠላለህ። ስለዚህ ልክ እንደዛ ነው terminology፣ elaboration ኑ፣ መግለጫ ቋንቋ የተጠቀመበት አስቸጋሪነቱን ይሄ ነው። እና በዚህ ሰዓት በስሜት ተነድቶ ወደ ግብረ ስጋ ግንኙነት ከመሄድ ራስን የመግዛት መንፈስ አለ፣ ዓላማ አለ። ማግባት መብትህ ነው። ማግባት ተፈቅዶልሃል። ጋብቻ ንጹህ ነው፣ ቅዱስ ነው። ምንም የሚያሳፍር ነገር የለውም። እግዚአብሔር የባረከው ነው። የመለኮት ሐሳብ ነው። ፈጣሪ እጅግ ውብ ነው ያለው ነገር ነው። ንጹህ ነው ያለው ነገር ነው። Enjoyable የሆነ ነገር ነው። So you'll enjoy የምታደርገው እንጂ ያ ግን restriction አለው። Restriction ኑ ዓላማው ነው አይደለም። ስለዚህ እንዴት እናግኝ ይሄንን እንዴት እንወቀው? በምናውቀዋለን። እንደዚህ እናስቀምጠው። ምሳሌ ላይ፣ ምሳሌ 19:14 ላይ፣ ምሳሌ 19:14 ሀብትና ንብረት ከቤተሰብ ይወረሳል ይላል፣ ወይም ከሌላ ታገኘዋል። አስተዋይ ሚስት ከእግዚአብሔር ዘንድ ናት። አየህ፣ ዘፍጥረት ምዕራፍ 2 ስትሄድ ሚስትን፣ ሴትን ሚስት እንድትሆን፣ እናት እንድትሆን፣ ከዛ አያት ቅድመ አያት እየሆነች እንድትሄድ የእግዚአብሔር ዓላማ ስለሆነ ሴት የተፈጠረችበት objective አለ፣ ወንድ የተፈጠረበት objective አለ። ምንድን ነው የሚያደርገው? ማን የሚያመጣት ያንችን? የእግዚአብሔር ስራ ነው፣ ስጦታ ነው ይላል። ምሳሌ 19 ቁጥር 14 ላይ ሀብትና ንብረት ከምን ይወረሳሉ? ከቤተሰብ። አስተዋይ ሚስት ግን ከእግዚአብሔር። አሁን ወደ ቅዱስ ቃሉ እንሂድ። አብርሃም ይስሐቅን እግዚአብሔር ሰጠው። ይስሐቅ በዙሪያው ያሉት አሕዛቦች ናቸው። ቆንጆ አሕዛቦች ሊሆን ይችላል። ቁመና ያላቸው፣ መልካቸው ለግላጋ፣ whatever፣ ቆንጆ ቆንጆ ሴቶች አሉ። በሱ ዕድሜ የሚሆን። You see፣ ዙሪያው ላይ ሴቶች ጠፍተው አይደለም። ይስሐቅ አደገ፣ ለአቅመ አዳም ደረሰ። So ሴት ይፈልጋል። ያችን የሚፈልጋትን ሴት ከጎረቤቱ፣ ከጓደኛው፣ ከምኑ ከአካባቢ መውሰድ ይችል ነበር። ግን ቅድም ምን አልኩኝ ስንጀምር? እግዚአብሔር ነው የመሰረተው። ቅዱስ መሆን አለበት። እግዚአብሔር ዓላማ መፈጸም አለበት። ያንን ዓላማ አሕዛብ አያውቁትም። ከጣዖት ጋር አርክሰውታል። ልጆቻቸው በጣዖት ይረክሳሉ፣ በዝሙት ይረክሳሉ፣ በመዳራት ይረክሳሉ። ከአጋንንት ጋር፣ አጋንንት አለ። ባህሪ፣ አስተሳሰብ፣ ባህላቸው ሁሉ contaminated ነው። አብርሃምን ከዛ ላይ ያወጣው። ይስሐቅ ሚስት ሲፈልግ የት ያምጣ? የግብረ ስጋ ግንኙነት ፍላጎቱን እንዴት ያሟላው? ጥንቃቄ እንዳረገ የምታውቀው ዝም ብሎ የግብረ ስጋ ግንኙነት ፍላጎት ስላለ ብቻ ዘው ብሎ እንደማይኬድ፣ ግብረ ስጋ ግንኙነት restriction እንዳለው፣ እግዚአብሔር restrict እንዳረገው፣ restriction ኑ ደግሞ ለመልካም ዓላማ እንደሆነ ስለሚያውቅ አብርሃም ልጁን አስተማረው ማለት ይሄ። ዘፍጥረት ምዕራፍ 18 ቁጥር 19 ላይ አብርሃም ልጆቹን ሕጌንና ስርዓቴን ፍርድንና ጽድቅን እንዲያረጉ፣ justice ያስተምራቸዋል፣ እንዲጠብቁትም ያዛቸዋል ነው ያለው። So ጋብቻ ዝም ብሎ አይመሰረትም ማለት ነው። ባገኘናት ቆንጆ ሴት ስለሆነች፣ መልከ መልካም ስለሆነች፣ ለግላጋ ስለሆነች፣ ሴት ስለሆነች ብቻ አይመሰረትም። So ምን አረገው? እግዚአብሔር እንዲሰጠው ኤሌዜርን ሂድና ወደ ወገኖቼ ራሱ እግዚአብሔር መልአኩን ከፊት ይልካል። አማለው ይላል። Please፣ ለምንድን ነው ያማለው? ለምንድን ነው ያስማለው? ለምን promise አስገባው? እጁን ከእግሩ ስር አስደረገ። በድሮ ቃል እጁን ከእግር ስር አስገብተው ነው የሚምሉት፣ መሐላ ቃል ኪዳን የሚገቡት። ኤሌዜር ታማኝ ባሪያው ነው፣ አገልጋዩ ነው። እና ግን አስማለው፣ ኪዳን አስገባው። በፍጹም ሌላ ቦታ ሄደህ ያችን ሴት፣ እራሱ እግዚአብሔር የሚመርጣት ሴት አለች። ለይስሐቅ ሚስት የምትሆን ራሱ እግዚአብሔር ያዘጋጀው ትዳር ውስጥ እንዲገባ ነው የፈለገው። So ምን አስባለው? አደጋ አደራ አስጠነቀቀው። ማስጠንቀቂያው በጣም serious የሆነ፣ አሁን እንደምንለው በጣም serious። So ትዳር serious ነው።
Serious ነቱ ለእኛ ጥቅም ነው። You are very serious for something to do good. If you love something, you have to be serious. If you want to be successful, you have to be serious to be successful. If you want to be a Christian, you have to be serious to follow Christ. Seriousness is important to accomplish something very good or important as well. So ይስሐቅ ከጎረቤቱ ከአካባቢው መንደሮች አሕዛብ ናቸው። ስለዚህ ቆንጆ ሴት ስለሆነች ብቻ ወደ ቤትህ ወደ ነፍስህ አታስገባት፣ ወደ ስጋህ አታስገባት፣ ወደ ስሜትህ አታስገባት፣ ወደ ስጋ አካልነት አትመስርት። ስለዚህ የሴትና የወንድ ተቃርኖ ግንኙነት ብቻ አይደለም ማለት ነው። የተቃራኒ ጾታ ግንኙነት ብቻ አይደለም ማለት ነው። ወደ ቤት ማስገባት ብቻ አይደለም፣ ልጅ መውለድ ብቻ አይደለም ማለት ነው ትዳር። በዚህ context ኤሌዜርን ማስጠንቀቁ ከዚህ context ያለፈ መረዳት። So ምን አደረገው? ሂድ፣ መልአኩን እግዚአብሔር ከፊትህ ይልካል። እውነትም ኤሌዜር ሄደ፣ ርብቃን አገኛት አይደለ? ምልክት እግዚአብሔር ስጠኝ ብሎ ገና ጸሎት ሳይጨርስ ነው እሷ እኮ የመጣችው። ግመሎቼን ውሃ ጠጪ ስላት እሷ ይሄን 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 የምታደርግ ብሎ ጸሎት ጀመረ አይደለ? በፊት መልአክን ይልካል አለው። At the right time, the right place, the right person እዛ ጋር እግዚአብሔር ርብቃን አስቀምጧል። ሙሉ ነች ርብቃ ለዚህ ለይስሐቅ in person, not only ለይስሐቅ፣ ወደፊት ለሚፈጠረው እግዚአብሔር ለሚፈጥረው ትውልድ። በአብርሃም ውስጥ ብዙ ትውልድ አለ። Nation ነው አይደል? የእግዚአብሔር ultimate goal ማለት ነው። በአንተ ውስጥ ልጅ አንተን ብቻ አይደለም፣ ብዙ ነገር ያያል፣ ብዙ ፕላን አለው እግዚአብሔር በልጆቻችን ወደፊት ወደፊት በጣም ሩቅ ፕላን አለ። የእግዚአብሔር ፕላን አለ። ዝም ብለው አይደለም የሚወለዱት። With divine plan attachment ነው ልጆች የሚመጡ ቅዱስ ጋብቻ ከሆነ። So ምን አረገ? ማን ሰጠው? እግዚአብሔር ርብቃን ሲያመጣት ታያለህ። ይስሐቅ እናቱ ሞታ ሐዘን ላይ ነበር አይደለ? ገና ሲያያት ወደዳት። በቃ ሙሉ ነች። ከአካባቢው ሰዎች ሁሉ እሷን ምን አረገ? Wow አለ። በለጠችበት። አሉ አካባቢው ሴቶች። እሷ ስትመጣ ግን ልዕልቷ እሷ ነች፣ ምሉዓቷ እሷ ነች። የውበት ትርጉም ለሱ እሷ ነች። የቁንጅና ትርጉም እሷ ነች። ሌሎች ቆንጆዎች አሉ። ለሱ ግን ለዛ ትዳር ግን በቃ ሁሉን ሌላው evaporate ያደርጋል። አየህ፣ እቺ ትሆን፣ እቺ ትሆን፣ እቺ ትሆን፣ ይሄ ይሆን ባሌ፣ ይሄ ይሆን ባሌ ብለን ሴቶች ሲያስቡ ይሄኛው ይሆን፣ ይሄኛው ይሆን ግራ ይገባቸውና ልክ እውነተኛው ሰው ሲመጣ እነዛኞቹ እውነተኛ ያልሆኑት ከሰውነታቸው evaporate ያደርጋል። ልክ ውሃ እንደሚተን ይተኑና ብልጫ ያለው ከሌሎች ይበልጥባቸዋል። ስለዚህ ሌሎች ያንሱባቸው፣ ሌሎች ምርጫዎችን እንድትሰርዝ ያደርጋል። አማራጮች ሁሉ ያንሱባል። በፊት confuse ሆነን trial and error፣ ይሄ ይሆን፣ ይሄ ይሆን፣ ይሄ ይሆን፣ ሴት ደግሞ ወንድ ሲሆን እሷ ትሆን፣ እውነተኛዋ ስትመጣ ግን መልስ ትሆናለች። በቃ ያችንም ትተዋታ ቺ ትሆን ያልካትን ብለህ ግራ የገባህ ያቺ ሚስትህ የምትወዳት እንቁ ሆና ትመጣለች፣ ትበልጣለች። አንዱ በሱ ነው የምናውቀው። የመጀመሪያው ግን ማን ነው የሚያዘጋጀው? እግዚአብሔር ነው የሚያዘጋጀው። በዚህ ቃል እንደዚህ እንሂድ። መዝሙረ ዳዊት 127 ላይ ከቁጥር 1 ጀምሮ መልስ አለው፣ መጽሐፍ ቅዱሳዊ መልስ። ምን ይላል? እግዚአብሔር ቤትን ካልሰራ ይላል። በፊት እግዚአብሔር ከተማን ካልጠበቀ፣ ከሱ ቀጥሎ ግን ስለ ቤት ሲያወራ ስለ ትዳር ነው እያወራ። ስለ ቤት ግድግዳውን ይሄ materialistic ኡን ህንፃ ማለቱ አይደል፣ ትዳር ነው እዛ ጋብቻ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይልና ስለ ትዳር መሆኑ የምታውቀው ዝቅ ብለህ ስታነበው ስለ ልጆች፣ ልጆች የእግዚአብሔር ስጦታ ናቸው። አየህ፣ ስለ ጋብቻ ነው ማለት። ልጆች ትክክለኛ ጋብቻ ሲሆን የእግዚአብሔር ስጦታ ናቸው። So የመጀመሪያው ትዳርን ማን ነው የሚሰጠው?
እግዚአብሔር። ማን ነው የሚያመቻቸው? እግዚአብሔር። ለይስሐቅ አመቻቸው፣ facilitate አደረገው። ለዛች ሴት የሚሆነውን by hook or crook, this way or that way ማን ያመቻቸዋል? እግዚአብሔር ያመቻቻል። በጣም ያመቻቻል። እግዚአብሔር orchestrate ያደርጋል። እግዚአብሔር ጣልቃ ሲገባ ግን ይሄ ለማን ነው ነው? የእግዚአብሔር ለሆኑ ነው። አሁን የምንቸገረው ለሁሉ አይደል። የእግዚአብሔር ቤተሰብ መሆን አለበት። እግዚአብሔርን በጸሎት የሚጠይቁ፣ ልክ አብርሃም የእግዚአብሔር ቤተሰብ ነው። ለእግዚአብሔር የወጣ ቤት ነው። ወደፊት በሱ ቤተሰብ ውስጥ ነው። በዛ ቤት እኮ ተመስርቶ ነው እስራኤል nation ሆና ከዛ ቤተክርስቲያን የወጣችው። So በዛ ቤት ውስጥ ያለው መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር ዓላማ እንዲጠበቅ መንፈሱ መጠበቅ አለበት። So ያ እግዚአብሔር የሚያገኘው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ላይ እግዚአብሔር ያጣመረውን ይላል ሰው አይለየው ይልና ስለ ፍቺ ተጠይቆ ነው። ግን እሱን ተወውና ያጣመረው የሚል ቃል ነው ያለ። So ማን ያጣመረው ያን ትዳር የመሰረተው? ራሱ እግዚአብሔር ነው። ስለዚህ ሴቶች ምን መሆን አለባቸው? መጀመሪያ ልጃገረዶች ወይም ጎበዛዛት ወጣቶቹ የእግዚአብሔር መሆን ይቀድማል። ራሷን ለእግዚአብሔር ታዘጋጃለች፣ ራሱን ለእግዚአብሔር ያዘጋጃል። ያን ጊዜ እግዚአብሔር ትዳርን ይመሰርታል። ለወንዱ ሚስት ያመጣለታል፣ ለሴቱ ግን ሲያመጣለት ምልክቶቹ ምንድን ናቸው? ቅድም እንዳልኩት ሐዘኑን ሁሉ ረሳ ይላል። እቺ ነች፣ አዳም እንዳለው እቺ ነች በቃ አካሌ። ከዛ በኋላ ሌላ ሴት አታይም። በቃ ያቺ ሚስትህ ከሌሎች ሁሉ በጣም ቆንጆ ነች ለአንተ። ምርጫው በቃ አግኝተዋል። ልክ ABCD አጥንተህ አጥንተህ ጥያቄ ላይ አስበህ አስበህ ልክ ኦ እቺ B ነች። ከዛ በኋላ ስለ C አታስብም፣ ስለ D አታስብም፣ ስለ B ምርጫዋን አውቀዋታል። By the same token እሱ ነው። ሁለተኛ መፈለግንም ማድረግንም በእኛ የሚሰራ ማን ነው? እግዚአብሔር ነው የሚል ቃል አለ። መፈለግ ማለት zeal ኡን አሁን ለአብርሃም አነሳሳው፣ ኤሌዘር እንዲልክ አነሳሳው፣ ውስጡ ተነሳሳ። ያንን ambition፣ ያን ፍላጎት፣ ያንን zeal፣ ያንን መነሳሳት፣ ያን ስሜቱን የሚፈጥረው ማን ነው? እግዚአብሔር ነው። ያንቀሳቅስሃል። በቃ ጋብቻ ሊደርስ ያንቀሳቅስሃል። መንፈስህ ይነሳሳል። በኃይል መጸለይ፣ መጾም፣ መፈለግ፣ ማየት ትጀምራል። በቃ በዛ መነዳት በመንፈስ እንነዳለን ወደ ጋብቻ ለመሄድ። So ያን ጊዜ ምንድን ነው የሚያደርገው? እግዚአብሔር ዓይንህን ይከፍተዋል። ትክክለኛው ዓይን ትክክለኛው ሰው ላይ ይከፈታል። ልክ ሳየው በቃ ውስጤ ደነገጠ ይለሃል እህቶች ሲመሰክሩ። እሱን ሳየው ልቤ ትርክክ አለ ይለዋል። እሷን ሳያት ልቤ ድንግጥ አለ። ድምፁን ስሰማው ልቤ ትርክክ አለ፣ ደነገጥኩኝ። በቃ የማልገልጸው ስሜት ተሰማኝ። ያ ምንድን ነው? የእግዚአብሔር ዓይኖች የእግዚአብሔር ልቦናችንን ለትክክለኛ ሰው የራሳችን አካል እንደሆነ እንዲሰማን እንድንወዳቸው ያደርገናል። ይህንን በዚህ መንገድ እንየው። ሌላውን እንዴት የምናውቀው የምንለይበት ምክንያቶቹን ላምጣቸው። አንደኛ ሰው አፍቅረን ይሄ በስሜት በወጣትነት የሚመጣ የወጣትነት የተቃራኒ ጾታ ፍቅር አለ፣ ስሜት ነው እሱ። አሁን high school ላይ የያዘ ፍቅር አሁን ትልቅ ሰው ሆነ ጎልማሳ ሆነ ያኛው ፍቅር አይደለም ለአንተ፣ ለካ ያ ስሜት ነው አይደለም። ይሄ sight love የሚባለው አለ ትዳሩም ውስጥ sight love፣ ግን የእግዚአብሔር ትዳር ውስጥ ያለው sight love more meaningful ነው፣ persistent ነው፣ ይቀጥላል። የጉብዝና የወጣትነት የ high school ኡ የኮሌጁ sight love የወጣትነት ይተናል። እየጨመርክ እየበሰልክ ስትሄድ ድሮ ቆንጆ የሆነችብህ ቆንጆ አይደለች።
ለእሷ ይሄ ነው ያለችው እሱ አይደለም። የማን ይበልጣል? የእግዚአብሔር እየበለጠ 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 እየጨመረ ይመጣል። የሚቀጥል ነው ይሄኛው። ልታወጣው አትችልም። ልቧ ውስጥ ወይም ልቡ ውስጥ እየሰፋ እየበዛ የእግዚአብሔር መሆኑን በዚህ ይታወቃል። ሁለተኛ እግዚአብሔር ምንድን ነው? ፍቅር ነው። ትዳር በፍቅር ነው የሚመሰረተው። ብዙ ጊዜ እኔ ከድሮም ጀምሮ church ሳስተምር፣ ገና እንኳን ሳላገባ ሳስተምር፣ በትንቢት ጋብቻ አላምንም። በዚህም ቤተክርስቲያን ደጋግሜ አስተምሬያለሁ፣ ተናግሬያለሁ። አሁን በኢትዮጵያ ውስጥ አይተህ ከሆነ ትዳር ልስጥሽ፣ ባሉን ላምጣው፣ ይሄ እግዚአብሔርን አለማወቅ ነው። ይሄ መጽሐፍ ቅዱስን አለማወቅ፣ ይሄ ትዳር ራሱን ምን እንደሆነ የማያውቁ ሰዎች ናቸው። ብስለት የሌላቸው፣ በስሜት የሚነዱ፣ ራሱ የአገልግሎት መንፈሱ quality ው reverence ኡ የሌላቸው ወንበዴዎች፣ ዱርዬዎች ናቸው። እንደሱ የለም። ትዳር አንዳንድ ጊዜ ድሮ በእኛ ጊዜ ደግሞ የሚያስፈራሩም ነበር። እሱን ካላገባሽ መብረቅ አመጣብሻለሁ። እንደሱ ነው። የድሮ ክርስቲያኖች የሚያስፈራሩ ነበሩ በትንቢት። ከምሬ እኮ ነው የምልህ። የአሁኖቹን አላውቅም። አሁኑ የሚፈራለት ወጣትም አይኖርም I think። የድሮ ግን እግዚአብሔርን ስለምንፈራ፣ በፈሪሃ እግዚአብሔር ውስጥ ስላለን፣ እሷን ካላገባሃት እግዚአብሔር እገልሃለሁ ብሏል፣ በመብረቅ እመታሃለሁ ብሏል። እንደሱ አይነት ትንቢቶች ነበሩ። This is all witchcraft። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ፍቅር ነው። በፍቅር የተሞላ ፍቅር የሆነ የፍቅር ምንጭ የሆነ ትዳር የፍቅር ገበታ ነው። So ያንን የምታገባውን ባል፣ የሚያገባት ሚስት በጠለቀ ፍቅር ነው የሚወዳት። ይሄ over the surface አይደለም፣ to the depths ነው የሚወዳት። ሲወዳት ደግሞ ሁሉን ነገሯን ነው የሚወደው። ስትወደው ሁሉን ነገሯን ነው የምትወደው። እግዚአብሔር አለበታ። ስለዚህ ትዳር በምን ላይ ነው? የምትወደውን ሰው ነው፣ በግፊት ማግባት የለባትም። ትወጀዋለሽ ወይ? እኔ እናንተንም ሳስተምር ትዝ ይልሃል፣ ቤቲንም by the way ናቲንም እዚህ ካሜራማኑንም አስተምሬያለሁ፣ ዮኒንም እና እነሱንም ቤተሰብ ሮዚን አስተምሬያለሁ። የመጀመሪያው ጥያቄ የምጠይቃችሁ ትወዳታለህ? የመጀመሪያ ቤተክርስቲያን መጠየቅ ያለባት ትወደዋለህ ወይ ነው። ፍቅር አለ ወይ? ያ ፍቅር ከእንክብካቤ ጋር ከርኅራሄ ጋር አካል ለመሆን ቤተሰብ ለመመስረት ከመጓዝ ጋር ነው። እና ሶስተኛው ጥያቄ ላይ ነህ አይደለም?
ሶስተኛው ሰው እንዴት ትዳርን ይመሰርታል፣ እንዴት ወንድነት እንዴት ያውቃሉ የሚለውን ነው።
እሱን አሁን ለመጠቅለል እንዳናስረዝመውና summarize ለማድረግ ሶስት ቅደም ተከተሎች መውጣት አለባቸው። ይሄን ለማወቅ ይሄንን አሁን ያወራነውን facilitators፣ ልክ catalyst የሚባለው ኬሚስትሪ ስታጠና ያን ኬሚካል facilitate የሚያደርግ፣ የሚፈልገውን product ቶሎ እንዲያወጣ የሚያደርጉ እነዚህ catalyst ኦቹ ውስጦቹ ያሉት ቅመሞቹ፣ አንደኛ የመጀመሪያው ከቅድመ ጋብቻ በፊት ትውውቅ የሚባል አይደለም። ዘው ብሎ እንዳይገባ ትውውቅ ከቅድመ ጋብቻ በፊት ምንድን ነው ትውውቁ? የእግዚአብሔር ነው። እወደዋለሁ ወይ? ይወደኛል ወይ? ትዳር ለመመስረት የሚያስችል ዓላማ፣ መንፈስ፣ ዝግጅት አለን ወይ? በኋላ እናተነትነዋለን። ግን ትውውቅ ይቀድማል። ዘው ብሎ አይገባም። ሁለተኛ የእጮኝነት ጊዜ የሚባል ከትውውቅ በኋላ የእጮኝነት ጊዜ መተጫጨት ማለት already you figured her, she figured him ይሆናል። እሱ ነው ትውውቁ ካለቀ ፍቅሩ እየጨመረ የእግዚአብሔር መንፈስ የበለጠ confirm እያደረገልን መስፈርቶቻችን ይለያዩ። የአንዱ ሰው ቀይ ነው የሚወደው ይላል። እሱ መፈለግን የሚያስቀምጥ ማን ነው? እግዚአብሔር። አንዱ ጠይም ነው የምወደው ይላል። አንዱ ረጅም ነው ይላል። አንዱ አጭር ነው ይላል። እንዳለ እሱ መስፈርቱ የውጭው መስፈርት እንዳለ ሆኖ ግን የውስጡ መስፈርት መጀመሪያ መሟላት አለበት። ምክንያቱም እናገባው የውጩን አካል ብቻ አይደለም፣ ያገባን ሰዎች ስለሆን ነው። አሁን አንተም 11 ዓመት ቆየህ፣ እኔ 22 ዓመት በትዳር ቆየ። አሁን የውጩ አይደለም መስፈርቱ፣ በኋላ እናመጣዋለን። እዛ ደረጃ ለመድረስ ነው እጮኝነት የሚለው። እጮኝነት ምን ማለት ነው? ለምን በእጮኝነት አንደኛ እስከ ጋብቻ ቀን ድረስ በታማኝነት ራሷን የምታዘጋጅበት ማለት ነው። በቃ ራሷን በስነ ልቦናም በአካልም በመንፈስም በአስተሳሰብም በባህሪም ራሷን የምትሰራበት ነው። ሀብትሽ እንደዚህ እንየው። ብዙ ጊዜ እናንተን ስናገር ሳስተምር ታስታውሱ ከሆነ ስንማማር ብዙ ሰው ይሄን የምታሟላ፣ ይሄን የምታሟላ፣ ይሄን የምታሟላ ብሎ ነው የሚጸልየው። ግን ጸሎታችንን ማስተካከል አለበት። ጥሩ ነው፣ እነዛም ማሟላት አለባት። ግን perfectionist አይደለንም። በዚህ ምድር ላይ perfect የለም። አዳም ከወደቀ ጀምሮ እስከ ትንሣኤ ቀን ድረስ we are not perfect. There is no perfection in this planet። አንድ ምሳሌ ልስጥና ወደ ትንተናው ልሂድ። በጣም የሚጠቅም ምሳሌ። አንድ ሰው ሚስት ፈልጎ መጸለይ ጀመረ። ቢፈልጋት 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 አጣት። እዛ አንድ ባህታዊ መነኩሴ ጋር ሄደ። ብቻቸውን የሚኖሩ በረሃ ውስጥ ጫካ ውስጥ ከዓለም ወጥተዋል። እና እባክዎት ምክርና ጸሎት ፈልጌ ነው አላቸው። ልጄ ምን ልምከርህ፣ ምን ልጸልይልህ? ትዳር ፈልጌ ነው አለ። እና ገብቷቸዋል እሳቸው። ምን ያህል ጊዜ ሆነ አሉት። ብዙ ዓመት ነው አለ። ብዙ ዓመት ነው የጠበቅኩት። እስቲ ምርጫህን ንገረኝ ሲለው ፀጉሯ እንደዚህ ሆነ፣ አፍንጫዋ እንደዚህ ሆነ፣ አይኗ እንደዚህ ሆነ፣ ወገቧ እንደዚህ ሆነ፣ ዳሌዋ እንደዚህ ሆነ፣ ባቷ እንደዚህ ሆነ፣ አሳሳቋ ጥርሷ እንደዚህ ሆነ፣ ኑሮዋ እንደዚህ ሆነ፣ ባህሪዋ እንደዚህ ሆነ። ዘረዘረው። እሳቸው ይጽፋሉ። ሌላ ሲሉት ይቀጥላል። በቃ መስፈርቱ ምድር ላይ የለም። አለዚያማ ከውድቀት በፊት የነበረው ነው ያለው ማለት። ከውድቀት በኋላ perfection የለም። Perfect ስላልሆን ነው ክርስቶስ የመጣው። There is no perfection. So ምን አሉት? እንደዚች አንተ እንዳልካት አይነት ሴት እዚች መሬት ላይ ብትገኝ እኔም ገዳም ባልገባሁ ነበረ፣ መነኩሴም ባልሆንኩ ነበር። እችን ባገኛት እኔም ራሴ ያገባታል። So የለችም። አንዳንድ ጊዜ አጠገባችን ያቺ ሴት አጠገባችን ልትሆን ትችላለች። እግዚአብሔርን አይንን ክፈት፣ የራሳችን መስፈርቶች ምን ማድረግ በእውነት ላይ። ሁለተኛው ምንድን ነው? እጮኝነት ላይ ከመረጥን እግዚአብሔር ካሳወቀን በፍቅር ልናቀው እንችላለን፣ በስሜታችን እናቀዋለን፣ በዓላማችን እናቀዋለን፣ በባህሪዋ እናቀዋለን። ብቻ እግዚአብሔር እየሞላት እየሞላት እያሳደገ እየጨመረ እየጨመረ ይመጣል። የቀረውን እግዚአብሔር ወደፊት የሚያስተካክለው ነው። ግን ምንድን ነው በእጮኝነት ጊዜ ጥንቃቄ ማድረግ ራስን ነው evaluate ማድረግ። ራስን ለምታገባው ሰው ባህሪዬ ምንድን ነው? አስተሳሰቤ ምንድን ነው? የጎደለኝ ምንድን ነው? ማረም ያለብኝ በወንደላጤነት ጊዜ ለትዳር የማይስማማ፣ ቤት ለመመስረት የማይስማማ ባህሪያቶቼ፣ ፍላጎቶቼ፣ አመለካከቶቼ መጽዳት እጮኝነት ማለት ያ። ሰው ግን ምንድን ነው? ኦ እሷ እሱን ነው ይሄን ነው criteria ብላ ነው። No, no, no፣ እሷም ራሷን ነው መስራት ያለባት። በራሷ ላይ ነው ስራ መስራት ያለባት። እሱም በራሱ ላይ ነው። የእጮኝነት ይሄ ነው። ወደ ጋብቻ ከዛ ቀጥሎ ያ እጮኝነት ጊዜ ምን ይሰጣቸዋል? የእግዚአብሔር መሆኑን አለመሆኑን፣ ወደ ጋብቻ ለመግባት የሚቻል እንደሆነ የማይቻል እንደሆነ indicator ነው። እንደ litmus paper ነው። ያንን ኬሚካል ውጤት ለማወቂያ ለጋብቻ መመስረቻ እንትን so ራሳችን ላይ ማተኮር። የመጨረሻው በምንድን ነው የምናውቀው ነው? የቅዱሳን ምስክርነትም ይመጣል። አንዳንድ ሰው በጣም የሚወዱ እከሊትም ሁሉ ሰው ያለን ማለት አይደለም፣ ግን more አብረው ይሄዳሉ ይልሃል ሰው። አንዳንድ እኛ የማናየውን part ኣችንን ሌላ ሰው ያየዋል። ስለዚህ የቅዱሳን የሰዎች ወላጆች ልጅ ላንተ ብለው confirmation ሊሰጡ ይችላል። They cannot choose it. You are the decider. You are the one you choose. So ምንድን ነው በእነዚህ ነገሮች ማወቅ እንችላለን። ድምፁ ያለችው ያን ድምፅ ያመጣላታል እግዚአብሔር። መልኩ ያለችው ያንን መልክ ያመጣል። ግን perfection መጠበቅ ነው ሰዎች እውነተኛ የትዳር ጓደኛቸው እንዳያውቁ ጊዜ እንዲባክን የሚያደርገውና እግዚአብሔር ነው የሚያዘጋጀው፣ የሚሰጠው፣ የሚመሰርተው።